በጌታ የተወደዳችሁ የኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ እንኳን ለ2013 አዲስ ዓመት በሰላም አደረሳችሁ እያልን ልዩ የበዓል ዜናዎችን ወደ እናንተ ማድረስ እንጀምራለን። ከዜናዎቹ ጋር አስረስ ተረፈ። የሊድስታር ኢንተርናሽናል ሚኒስትሪ መስራችና ፕሬዚዳንት ቄስ ዶክተር ገመቺስ ደስታ የ2013 አዲስ ዓመት የእንኳን አደረሳችሁ መልእክት አስተላለፉ። ቄስ ዶክተር ገመቺስ በመልእክታቸው በሊድስታር ሚኒስትሪ የታወጀው የ40 ቀናት ጾምና ጸሎትን በመልካም ሁኔታ መጠናቀቁንም አስታውቀዋል።
እንኳን አደረሳችሁ። መልካም አዲስ ዓመት።
በጌታችን በኢየሱስ ክርስቶስ ስም ሁላችሁን ሰላም እላችኋለሁ። እንኳን 2012ን በሰላም በጤና ተሸጋግረን ወደ 2013 እግዚአብሔር በሰላም አደረሰን። እንኳን ሁላችሁን አደረሳችሁ። ከነመላው ቤተሰባችሁ እንኳን አደረሳችሁ ልላችሁ እወዳለሁ። እኛ በኢቫንጀሊካል ቴሌቪዥን፣ በሞአ ቴሌቪዥን፣ በሊድስታር ቴዎሎጂካል ኮሌጅ ውስጥ የምናገለግል በአንድ ላይ ሆነን በሊድስታር ኢንተርናሽናል ሚኒስትሪ ስም እንኳን አደረሳችሁ ማለት እወዳለሁ። ሁላችሁን ለማገልገል ከመቼውም ጊዜ በላይ ልባችን የተነሳሳበት፣ ስንጸልይ፣ ስንዘጋጅ፣ ስናልም፣ ስንተጋ ያሳለፍንባቸው ጊዜያቶች ባለፉት ወራቶች ታስታውሳላችሁ። ለ40 ቀን የጾምንበትና የጸለይንበት፣ ባለፈው ጊዜ ደግሞ ለ21 ቀን የጾምንበት ጊዜ ነበረ። ለሀገራችን፣ ለቤተ ክርስቲያን፣ ለአገልጋዮች፣ ለሕዝባችን፣ ለከተሜው፣ ለገጠሩ በሙሉ የጸለይንበት ጊዜ ነበረ። እግዚአብሔር በዚህ ጸሎት ጊዜ ብዙ ተናግሮናል፣ ብዙ አስተምሮናል፣ ብዙ መክሮናል፣ ብዙ መርቶናል፣ ብዙ ትንቢቶች ሰምተናል። ይህንን ሁሉ ይዘን ወደ አዲሱ ዓመት ስንገባ በማይነቃነቅ ጽኑ መሰረት፣ በነቢያትና በሐዋርያት መሰረት ላይ ተተክለን ክርስቶስ ራስ ወደ ሆነው ወደ እሱ ደግሞ እንድናድግ የእግዚአብሔር ፈቃድ ስለሆነ እግዚአብሔርን እጅግ እናመሰግነዋለን። መልካም አዲስ ዓመት ልላችሁ እፈልጋለሁ። ዘመናችን እየተቀየረ እንደሆነ ሁላችሁ ታውቃላችሁ። ዳግም ላይመለስ አሮጌው ሄዷል። ዳግም ላይመጣ አሮጌው ተሸኝቷል። አሮጌው አኗኗር፣ አሮጌው አመለካከት፣ አሮጌው አስተሳሰብ፣ አሮጌው ንግድ፣ አሮጌው ፖለቲካ፣ አሮጌው አደረጃጀት፣ አሮጌው አሰራር ሙሉ በሙሉ ሄዷል። እየገባን ያለነው ወደ አዲሱ ዘመን ነው። 21ኛው ክፍለ ዘመን በጣም በጣም ፈጣን የሆነ፣ በቴክኖሎጂ የተደገፈ፣ ብዙ ብዙ የላቁ ነገሮችን ይዞ የሚመጣ ዘመን ነው። በዚህ ጊዜ ማስተዋል ያለብን እንደ ቤተ ክርስቲያንና እንደ ክርስቲያኖች የእኛ ሩጫ ጥሎ ማለፍ አይደለምና ወደኋላ የሚቀሩትን፣ የሚደክሙትን፣ የሚጎዱትን፣ ከኢኮኖሚው ባቡር ላይ የሚራገፉ፣ ከሩጫው፣ ከትምህርቱ በተለያየ ሁኔታ የሚገለሉትን ማቀፍ፣ ማበረታታት፣ መርዳት የቤተ ክርስቲያን ስራ ነው። ስለዚህ እኛ ክርስቲያኖች የምንረዳዳበት፣ የምንጸልይበት፣ ምሕረትን የምናደርግበት፣ ቸርነትን የምናደርግበት፣ በፍቅር የምንጓዝበት ዘመን እንደሆነ በማስተዋል ለአገልግሎት እንድንዘጋጅ ጥሪ አደርግላችኋለሁ። ባለፉት 40 ቀናት 40 ስብከቶችንና ትምህርቶችን እንዳቀርብ እግዚአብሔር በሰጠኝ መመሪያ መሰረት 12 አባቶችን፣ 16 ነቢያቶችን፣ 12 ሐዋርያቶችን በተከታታይ ለ40 ቀናት ሳይቋረጥ እየሰበክን፣ እያስተማርን፣ እየጸለይንና እየተጋን በእግዚአብሔር ፊት ቆይተናል። ቃሉን ታጥቀናል። የቃሉን ሰይፍ ይዘናል። ከፊት ለፊታችን እግዚአብሔር መንገድን ዘርግቷል። እንሄድበት ዘንድም ጠርቶናል። በፊት ለፊታችን ያለው ዘመን ሶስት ነገሮች ታላላቅ ለውጦችን የሚያመጡበት ጊዜ ነው። አንደኛው ሰዎች ይለወጣሉ። አኗኗር፣ አስተሳሰብ፣ አመለካከት፣ አካሄዳቸው ሙሉ በሙሉ ይቀየራል። ሁለተኛ የሰዎች አደረጃጀትና global structure ይቀየራል። Transaction እና transformation፣ የሰዎች አነጋገድ፣ አማማር፣ ጉዞ፣ አደረጃጀት፣ governance system ኡ በሙሉ የሚቀየርበት ዘመን ነው። ቴክኖሎጂ ደግሞ ያንን ሁሉ የባሰ የሚያራምድበት ጊዜ ነው። በርካታ ጽሁፎችንና research ኦችን ጊዜ ወስጄ ሳያቸው ነበረ። የሀብታሞችና የድሆች ልዩነት የሚሰፋበት፣ ድንበር ትርጉም የሚያጣበት፣ ሰዎች globalized የሚሆኑበት፣ ትምህርት ቤቶች ከህንፃ ውጪ የሚሆኑበት፣ አምልኮና የቤተ ክርስቲያን አሰራር ወደ virtual ና digital የሚሻገርበት ዘመን ነው። ብዙ አይነት አዳዲስ ክስተቶች በዓለማችን ላይ እናያለን። ያን ጊዜ ያልተዘጋጁ አቅም የሌላቸው፣ ዕውቀት የሌላቸው፣ ኔትወርክ የሌላቸው፣ resource የሌላቸው ሰዎች ከባቡሩ ላይ ይራገፋሉ። ቤተ ክርስቲያን እነሱን መሰብሰብ፣ እነሱን ማሰልጠን፣ እነሱን መርዳት፣ እነሱን ማገዝ፣ እነሱን ማበረታታት ኃላፊነታችን ይሆናል። ወገኖቼ ሆይ፣ በፊት ለፊታችን ባለው ዘመን እግዚአብሔር የሰላም ዘመን፣ የእርቅ ዘመን፣ የይቅርታና የቸርነት ዘመን እንዲሆንልን መጸለይ አለብን። የምንታወቀው በመጋጨት፣ በመባላት፣ በመጫቆን፣ በመሰደድ፣ አንዱ አንደኛውን በመጉዳት ያ ዘመን እግዚአብሔር እንዲቀይረው በትጋት መጸለይና መስራት አለብን። ከማን ይጀምር? ከራሴ ይጀምር ማለት አለብን። የተቃዋሚውን አስተሳሰብ የመስማት፣ የማዳመጥ፣ ለምንድን ነው የሚጮኸው? ለምንድን ነው የሚያለቅሰው? ለምንድን ነው የሚያምፀው? ለምንድን ነው የሚቆጣው? ለምንድን ነው የሚቆረቆረው ብሎ ማዳመጥ፣ አንደኛው አንደኛውን ማዳመጥ። ወገኖቼ ሆይ፣ አንዱ አንዱ ላይ የማያዳምጥ፣ የማይሰማ፣ ይቅር የማይል፣ ቸርነት የማያሳይ፣ ርኅራሄ፣ ፍቅር፣ እነዚህ value ዎች ከሌሉን አብረን መኖርና መዝለቅ፣ አብሮ ማደግና አብሮ ወደፊት መሄድ አይቻልም። ከኢትዮጵያ እስከ አሜሪካ፣ ከ South Africa እስከ ቻይና፣ ከላቲን አሜሪካ አንስቶ እስከ መካከለኛው ምስራቅ ሰዎች ቁጣቸውን ያየንበት፣ ግጭት የተበራከተበት፣ ሰዎች በክፉ ሁኔታ የተገዳደሉበት፣ አመጾች የተነሱበት፣ ታላላቅ አደጋዎች የደረሱበት ዘመንን አሳልፈናል። ከፊት ለፊታችን ያለው ዘመን በእግዚአብሔር እጅ ነው ያለው። እኛ ግን የእግዚአብሔርን ርኅራኄና ምሕረት፣ ቸርነቱና በጎነቱን አብሮ ለመካፈል፣ ወገኖቼ ሆይ፣ በልባችን ውስጥ የእግዚአብሔርን ቃል ይዘን፣ በእግዚአብሔር መንፈስ ተሞልተን፣ በርኅራኄና በይቅርታ፣ በቸርነትና በበጎነት ተሞልተን ወደፊት እንድንራመድ እግዚአብሔር ይርዳን። 2013 ያለምንም ጥርጥር የምስረታ፣ የመታነጽ፣ የማደግ ዘመን ይሁንልን። በኤፌሶን ምዕራፍ 2 ቁጥር 20 እና 21 ላይ በመመርኮዝ እነዚህን 40 ቀናት በጾም አሳልፈናል። ከፊታችን ያለው ዘመን የድል ዘመን ነው። መልካም አዲስ ዓመት ይሁንላችሁ። ከመላው ቤተሰባችሁ ጋር እግዚአብሔር ይባርካችሁ። በጣም እወዳችኋለሁ። መልካም በዓል፣ መልካም አዲስ ዓመት፣ መልካም እንቁጣጣሽ። እግዚአብሔር ብርሃኑን ያምጣ፣ ቸርነቱን ያምጣ፣ እርቁን ያምጣ፣ ምሕረቱን ያምጣ፣ ፍቅሩን ያምጣ፣ አንድነቱን ያምጣ፣ ነፃነቱን ያምጣ፣ ሰላሙን ያምጣ፣ ብልጽግናውን ያምጣ፣ ክብሩን ያምጣ በምድራችን ላይ። እግዚአብሔር ይባርካችሁ። በጣም በጣም እወዳችኋለሁ። እግዚአብሔር ከእናንተ ጋር ይሁን። መልካም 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 አዲስ ዓመት ይሁንላችሁ። አሜን።
በ2013 ሁሉም ክርስቲያን ከጎረቤቱ ጋር በሰላም የሚኖርበት ሊሆን ይገባል ሲሉ ዶክተር ኢያሱ ኤልያስ ተናገሩ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ፕሬዝዳንት ዶክተር ኢያሱ ኤልያስ የእንኳን አደረሳችሁ መልእክት አስተላልፈዋል።
ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነትህ ብዙ ነው። እግዚአብሔር ዕድል ፈንታዬ ነው፣ ስለዚህ ተስፋ አደርገዋለሁ አለች ነፍሴ። እግዚአብሔር በተስፋ ለሚጠብቁት ለምትሻውም ነፍስ መልካም ነው። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። አሜን። በሀገር ውስጥና በዓለም ሁሉ ዙሪያ የምትገኙ የወንጌል አማኞች አብያተ ክርስቲያናት መሪዎችና አገልጋዮች፣ የተከበራችሁ በዚህ አዳራሽ የምትገኙ የአባል ቤተ እምነቶች መሪዎች፣ እንኳን እግዚአብሔር አምላክ በሰላም ወደ አዲሱ የ2013 ዓመት በሰላም አደረሳችሁ በማለት በኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ስም የእንኳን አደረሳችሁ መልእክት ሳስተላልፍ በታላቅ ደስታ ነው። 2012 ለእኛ ለኢትዮጵያውያን አስቸጋሪና ፈታኝ የሆኑ ተግዳሮቶችን የተጋፈጥንበት ዓመት ቢሆንም እግዚአብሔር በቸርነቱና በምሕረቱ አሻግሮናል። መጽሐፍ ቅዱስ በቸርነትህ ዓመትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል፣ ምድረ በዳውም ስብን ይጠግባል፣ እንደምል የእግዚአብሔር ቸርነት ባይረዳን መሻገሩ ከባድ ይሆንብን ነበር። እንደምናስታውሰው በዓመቱ ከገጠሙን ተግዳሮቶች በአንደኛና በዋነኛ ደረጃ ልነሳ የምችለው የኮቪድ-19 ወይንም የኮሮና ቫይረስ ወረርሽኝ መስፋፋትና በሀገራችን መከሰት ነው። በዚህ ምክንያት የጸሎት ቤቶቻችን ተዘግተው አምልኮ ማካሄድ ያልቻልንበት፣ ከመጋቢት ወር አጋማሽ ጀምሮ በቤተሰብ ደረጃ በቤት የተወሰንበት ወቅት እንደነበረ እናስታውሳለን። ይህ በቤተ ክርስቲያን ኢኮኖሚና መንፈሳዊ ሕይወት ላይ ከፍተኛ አሉታዊ ተጽዕኖ እንዳሳረፈ እናውቃለን። በአገር ኢኮኖሚም ላይ ቀላል የማይባል ተጽዕኖ እንዳደረገ እናውቃለን። ምክንያቱም ፋብሪካዎች፣ የንግድ ተቋማት፣ የኢኮኖሚ እንቅስቃሴዎች ከኮሮና የንክኪ እንቅስቃሴ የተነሳ መዘጋቱ ለዚህ አይነተኛ ምሳሌ፣ አይነተኛ ምክንያት ሆኖ እንደቆየ እናስታውሳለን። ይሁንና የከፋ ጉዳት እንዳይደርስብን በሌሎች ዓለም በሌሎች አገሮች የምንሰማውን ያህል የከፋ አደጋ ሳያደርስብን እግዚአብሔር በምሕረቱ ሸፍኖን ጸሎታችንን ሰምቶ አሳልፎናል። እንደምናስታውሰው መጋቢት አብዛኛውን የመጋቢትን ወራት ወር ቀናት እና የሚያዝያን ግማሽ በጸሎት እንዳሳለፍን፣ በእግዚአብሔር ፊት በጾምና በጸሎት እንደነበርን እናስታውሳለን። እግዚአብሔርም ጸሎታችንን ሰምቶ የሰማይ ደጆችን በእኛ ላይ እንደከፈተ፣ በሌሎች አገሮችና በዓለም ዙሪያ በዚህ ቫይረስ ስርጭት የተጎዱ ወገኖችንና የሞቱ ሰዎችን ቁጥር ስናይ እንደኛ አገር አኗኗር፣ እንደ ኢኮኖሚ ሁኔታና እንደ ባህላችን ቢሆን ኖሮ በሽታው የከፋ ጉዳት ማድረስ እየቻለ እግዚአብሔር እንደረዳን በቃሉም እንደሰማነው የእግዚአብሔር ጥበቃ ከእኛ ጋር እንደሆነ እናስታውሳለንና ጌታን ስለዚህ እንባርካለን። ለዚህ ነው መግቢያዬ ላይ ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው የሚለውን ቃል ያነበብኩት። ሁለተኛው የዚህ የ2012 ተግዳሮት የነበረው በተለያዩ አካባቢዎች የሚከሰቱ የፖለቲካ ውጥረቶችና የሰላም እጦት እንደሆነ እናስታውሳለን። እነዚህ እዚያና እዚህ የሚከሰቱ ግጭቶች ተከትሎ መፈናቀሎች፣ የሃይማኖት ተኮር ጥቃቶች፣ በሰው ሕይወትና በንብረት ላይ የሚደርሱ ጥፋቶች አስከፊ ደረጃ ላይ የሚደርሱበት ሁኔታ ስለነበር በእግዚአብሔር ፊት ስንጸልይ እንደቆየን እናስታውሳለን። እንደ ክርስቲያኖች ለሀገራችን ሰላም ኢየሱስ መፍትሄ እንደሆነ ከቃሉም እንደሰማነው የሰላም አለቃ የሆነው ጌታ ለምድራችን ሰላም እሱ ሰጪ እንደሆነ አምነን ስንጸልይ ቆይተናል። ከሞላ ጎደል አገራችን አሁን በሰላም ሁኔታ ስለምትገኝ እግዚአብሔርን እናመሰግናለን። የአምላካችን የእግዚአብሔር ስም የተባረከ ይሁን። ዓመቱ ተግዳሮቶችን ብቻ ሳይሆን መልካም አጋጣሚዎችንም ደግሞ ያየንበት ዓመት እንደነበረ በቃሉም ፓስተር ዘሪሁን እንዳሳሰቡን እንመለከታለን። የመጀመሪያው የኢትዮጵያ የወንጌል አማኞች ካውንስል በአዋጅ ተቋቁሞ ሕጋዊ ሰውነት በማግኘቱ፣ አባል ቤተ እምነቶችና ካውንስሉ ከማህበርና ከእድር status ወጥቶ የሕግ እውቅና ያላቸው የሃይማኖት ተቋማት መሆናችን፣ እርስ በርሳችን ለመደጋገፍ ለጋራ ዓላማ የምንመካከርበት ተቋም መፈጠሩ ትልቅ ተስፋ ይህንን አይነት ህብረት የፈጠረ በመሆኑ ትልቅ ደስታ የተሰማን መሆኑን በዚህ ዓመት እናስታውሳለን። እንደዚሁም ደግሞ የሕዝባችን ታላቅ ተስፋ ያለው ታላቁ የህዳሴ ግድብ ግንባታው ተፋጥኖ ውሃ ወደ መያዝ ደረጃ የደረሰበት መልካም ስኬታችን እንደሆነ እናስታውሳለን። በተለይም ብድርና እርዳታ በመከልከል ኢትዮጵያ ይህንን የህዳሴውን ግድብ እንዳታጠናቅቅ እንዳትሰራውም ጭምር የተደረጉ ጫናዎችን በመቋቋም በራስ አቅም፣ በውስጥ አቅም ባለሙያውም ባለሀብቱም ገንዘብ ምንጩም ህዝቡ ሆኖ በአፍሪካ ትልቅ የሆነውን ይህንን የህዳሴ ግድብ ማሳካት መቻላችን እንደ ቅዱሳን እግዚአብሔርን የምናመሰግንበት፣ በህዝባችንም ደግሞ የምንኮራበት፣ መንግስታችንንም ልንደግፍ የሚገባ የስኬት ማማ ላይ ያወጣን ጉዳይ እንደሆነ እንመለከታለን። አሁን ወደ አዲሱ ዓመት በምንሻገርበት ጊዜ አዲሱ ዓመት ምን ይዞ እንደሚመጣ አናውቅም። ነገር ግን በዘመናት መካከል ታማኝ የሆነውን አልጥልህም ከቶም አልተውህም ያለውን ጌታን እናውቃለን። ከቃሉ እንደተማርነው የተሻለ ነገር እንጠብቃለን። ጌታን እንታመናለን። እርሱ ደግሞ ለሚታመኑበት ታማኝ፣ ርኅራኄው የማያልቅ፣ ምሕረቱ የበዛ አምላክ ስለሆነ በምሕረቱ እንደሚያሻግረን ተስፋ እናደርጋለን። በእግዚአብሔር ቃል ኢሳይያስ ምዕራፍ 54 ቁጥር 10 ላይ ተራሮች ይፈልሳሉ፣ ኮረብቶችም ይወገዳሉ፣ የሰላም ቃል ኪዳን ግን ካንቺ ዘንድ አይወገድም ይላል መሐሪሽ እግዚአብሔር ተብሎ ተጽፏል። ከኢትዮጵያ ላይ የእግዚአብሔር ምሕረት አይወገድም። ኢትዮጵያ የእግዚአብሔር ቃል ኪዳን ምድር ስለሆነች ለኢትዮጵያ መልካም ነገር እንደሚያደርግ እንደ ተስፋ ቃሉ ጌታን እንጠባበቃለን። ኢየሱስ ክርስቶስ ትናንትናና ዛሬ እስከ ዘላለም ድረስ ያው ነው። ይህንን ዓመት በምንሻገርበት ጊዜ ከቃሉ እንደተማርነው ዓመቱ የሰላምና የደስታ እንዲሆንልን እየተመኘን፣ ነገር ግን ትልቅ መልእክት የምናስተላልፈው በይቅርታና በምሕረት በፍቅር ቆመን ለሰላም እንድንሰራ ነው። የቃሉ መልእክትም ይህንን ስለሚያሳስበን ቅዱሳን ሁላችን በያለንበት ከሰው ሁሉ ጋር ከየትኛው ብሔር ይሁን፣ ከየትኛውም ሃይማኖት ይሁን፣ ከየትኛውም አገር ይሁን ከሰው ሁሉ ጋር በሰላም ለመኖር የሰላም መልእክተኞች መሆናችንን ልናሳስብ እንወዳለን። ዛሬም በቃሉ እንደተማርነው በተቻለ መጠን ከሰው ሁሉ ጋር በሰላም እና በፍቅር ኑሩ እንደሚለው እንደ እግዚአብሔር ቃል እግዚአብሔር የሰላም አምላክ ስለሆነ እኛም ክርስቲያኖች የሰላም መልእክተኞች እንደመሆናችን ከጎረቤት፣ ከሰፈር፣ በመስሪያ ቤት፣ በያለንበት የኑሮ ስፌር ሁሉ በሰላም በመኖር ለኢትዮጵያ ሰላም የበኩላችንን አስተዋጽኦ ከጸሎት ባለፈ እንድናደርግ እናሳስባለን። በሁለተኛ ደረጃ የተጀመረው ግድባችን ጥሩ ደረጃ ላይ እንዳለ እናውቃለን። ማለቅ ይኖርበታል። ቶሎ ተጠናቆ ለኢትዮጵያውያን ራትና ለኢትዮጵያውያን መብራት መሆን መቻል ይኖርበታል። ስለዚህ የበኩላችን አስተዋጽኦ በማድረግ ገንዘብም አስፈላጊውን ድጋፍ በማድረግ ተሳክቶልን የምንጠብቀው ተስፋ ተሟልቶ ለማየት እንናፍቃለን። በ2013 ዓ.ም. በሀገራችን አስተማማኝ ሰላም እንዲኖር ለመንግስታችን፣ ለሕዝባችን፣ ለተለያዩ የፖለቲካ ፓርቲዎች፣ ለቤተ ክርስቲያን ሰላም እንዲሆን እንመኛለን። ኮቪድ-19 ኮሮና ቫይረስ ወረርሽኝ ሙሉ በሙሉ ከስሩ ተነቅሎ ከምድራችን እንዲወገድ፣ ስርጭቱ እንዲያበቃ፣ የታመሙት በቶሎ እንዲፈወሱ፣ ሌሎች ተጠቂዎች እንዳይኖሩ፣ ከኛ ጥንቃቄ ብዛት ልንተርፍ እንደማንችል ስለምናውቅ እግዚአብሔር ረድኤቱን እንዲያደርግልን ምኞታችንና ጸሎታችን ነው። ከሁሉም በላይ ደግሞ የተዘጉ ጸሎት ቤቶቻችን እንዲከፈቱ፣ የተለመደ አምልኳችንን አገልግሎታችንን እንድንቀጥል ቤተ ክርስቲያን ይሄ ምኞት ስላለ እግዚአብሔር የቤተ ክርስቲያንን አደባባዮች እንዲያስከፍትልን፣ እንደቀደመው አደባባዮችን ሞልተን ማምለክና ማገልገል የምንጀምርበት ዓመት እንዲሆንልን እንመኛለን። የተዘጉ ትምህርት ቤቶች እንዲከፈቱልን፣ ኮሌጆች፣ ዩኒቨርሲቲዎች እንዲከፈቱልን፣ ተማሪዎች በትምህርት ቤታቸው ገበታቸው ላይ ተሰማርተው የመማር ማስተማሩ ሂደት እንዲቀጥል፣ የኢኮኖሚ እንቅስቃሴው በተሳለጠ ሁኔታ እንዲቀጥል፣ ለሀገራችን ሰላምና ብልጽግና የደስታ የበረከት ዓመት እንዲሆንልን ጸሎትና ምኞታችን ነው። ካውንስላችንም እንደተመሰረተ መመስረቱ መልካም ነው። በ2013 እና በሚመጡት ዓመታት ከፍተኛ እድገት የሚያሳይበት፣ ዓላማውን የሚያሳካበት፣ ለክርስቶስ የተዘጋጀ ጽኑዓን ኃያላን ትውልድን የሚፈጥርበት፣ በመጽሐፍ ቅዱስ አንደኛ ዜና ምዕራፍ 12 ላይ እንደተጠቀሰው የሚደማመጡ ኃያላን፣ ዳዊትን ለማንገስ ወደ ዳዊት እንደተሰበሰቡ ኃያላን፣ ክርስቶስን ለማንገስ በምድሪቱ ላይ የሚገለጡ፣ ፊታቸው እንደ አንበሳ ፊት የሆነ፣ እንደ ሚዳቋ ፈጣኖች የሆኑ፣ በተራሮች ላይ እንደሚዘሉ እንደ ጋድ ልጆች ክርስቶስን ይዘው የሚዘሉ፣ ምድሪቱን የሚወርሱ፣ በጽድቅ ተጽዕኖ መፍጠር የሚችሉ፣ የሚሰሙ፣ የሚደማመጡ፣ የሚፈሩ ኃያላን ትውልድን በዚህ ምድር ላይ ለመፍጠር የምንንቀሳቀስበት ታላቅ የሆነ shaking የወንጌል እንቅስቃሴ የምናደርግበት፣ crusade ኦችን፣ ኮንፈረንሶችን ሐዋርያት ነቢያት ወጥተው የሚያካሂዱበት፣ ፈውስ የሚሆንበት፣ የሚደረገውን ታምራት ለማየት ሰዎች ከዓለም ዙሪያ ወደ ኢትዮጵያ ዓይናቸውን የሚያዞሩበት፣ እኛም በጌታ ፊት እንደ ሰባ አንበሳ የምንፈነጭበት፣ ይህንን የመሰለ ያማረው ህንፃ ለክርስቶስ የምስጋና ዕጣን ሽታው የሚወጣበት፣ እልልታው የሚቀልጥበት ዘመን ይሁንልን። እግዚአብሔር ይህንን ያደርጋል፣ እናምናለን፣ እንጸልያለን። እግዚአብሔር ከኛ ጋር ይሆናል።
አዲሱ ዓመት መልካምን የምናይበት እንዲሆን እንጸልይ ሲሉ መጋቢ ጻዲቁ አብዶ ጥሪ አቀረቡ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት መጋቢ ጻዲቁ አብዶ የእንኳን አደረሳችሁ መልእክትም አስተላልፈዋል። እንከታተል።
ለኢትዮጵያ ወንጌላውያን አብያተ ክርስቲያናት አባል ቤተ እምነቶች እና ምዕመናን እንዲሁም ለመላው የኢትዮጵያ ሕዝብ እንኳን ለ2013 ዓመተ ምህረት አዲሱ የኢትዮጵያ ዓመት አደረሰን አደረሳችሁ ላለው አዲሱ 2013 እነዚህ ያለፈ ዓመት ያየናቸውን ክፉ ተግባራት ማናይበት ዓመት እግዚአብሔር እንዲያደርግልን ጸሎቴ ነው። መልካም አዲስ ዓመት።
በአዲሱ ዓመት ክርስቲያኖች መንፈሳዊ ተሃድሶ ልምምድ የሚኖርበት፣ በወንድማማችነትና በእምነት የመትጋት ዓመት እንዲሆን ቄስ ዶክተር ኪሮስ ላቀው መልካም ምኞታቸውን ገለጹ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ምክትል ፕሬዚዳንት ቄስ ዶክተር ኪሮስ ላቀው የ2013 አዲስ ዓመትን ምክንያት በማድረግ መልካም ምኞት መግለጫ አስተላልፈዋል። እንደሚከተለው እንከታተል።
በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ አሜን። በጌታ የተወደዳችሁ በአገር ውስጥና ከአገር ውጭ ለምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ምእምናን፣ በሕመም ምክንያት በሆስፒታል ተኝታችሁ የምትገኙ ሕሙማን፣ በማረሚያ ቤቶች የምትገኙ የሕግ ታራሚዎች፣ በያላችሁበት ሁሉ የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር አምላካችን በምሕረቱና በቸርነቱ ሁላችሁንም በሰላምና በጤና ጠብቆ ከ2012 ዓመተ ምህረት ወደ 2013 ዓመተ ምህረት እንኳን አሸጋገራችሁ በማለት በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስና በራሴ ስም መልካም ምኞቴን ልገልጽላችሁ እወዳለሁ። ንጉሥ ዳዊት በመዝሙሩ 65 ቁጥር 11 በቸርነትህ ዓመታትን ታቀዳጃለህ ይላል። ዓመታትን ለሰው ልጆች የሚሰጥ ኃያሉ እግዚአብሔር ብቻ መሆኑ በመረዳት ፍጥረታት ሁሉ ከአምላካቸው የተወሰነላቸውን ዘመን የተለያዩ የሕይወት ጉዞ ማለትም ጥሩ የሚባልና ጥሩ የማይባል፣ ከፍታና ዝቅታ፣ ደስታና ሐዘን፣ ማግኘትንና ማጣትን ወዘተ እያስተናገዱ ያልፉታል። ጊዜም ደመናን፣ ፀሐይን፣ ውርጭን፣ ጭጋግን በየተራው ያስተናግዳል። እነዚህም ተፈጥሯዊ የጊዜ ክስተቶች ከእግዚአብሔር የተሰጡን በረከቶች ናቸው። ይሁን እንጂ በራሳቸው ፍጹምነት ስለሌላቸው ለፍጥረታት ተግዳሮት የሚሆኑባቸው ሁኔታዎችም አሉ። እግዚአብሔር ከውሃ ጥፋት በኋላ ለኖህ አዲስ ቃል ኪዳን ሲገባለት በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት እንደማያቋርጡ ተስፋ ገብቶለታል። ለዚህም መልእክት የምናገኘው ከመጽሐፍ ቅዱስ ዘፍጥረት ምዕራፍ 8 ቁጥር 22 ነው። ከዚህ እውነታ የምንረዳው የበልግና የመከር፣ የበጋና የክረምት እንዲሁም ቀንና የሌሊት ተፈጥሯዊ ዑደቶች ሳይዛነፉ ወይንም ሳይገቱ እየተለዋወጡ መቀጠላቸው የእግዚአብሔር መለኮታዊ ቃል ኪዳን በመኖሩ ነው። እግዚአብሔርም ይህንን ቃል ኪዳኑን ሳያጥፍ፣ የጊዜውን ዑደት ሳያዛንፍ ዓመቱን አጠናቀን ወደ አዲስ ዓመት እንድንሸጋገር ምሕረቱን ያበዛልን የዘመናት አምላክ የሆነውን እግዚአብሔርን እናመሰግናለን።
ያሳለፍነው የ2012 ዓመት በዓመቱ መጨረሻ ሆነን ስንመለከት በብዙ መልኩ የተለያዩ ገጽታዎች የተላበሰ ዓመት ነበር ማለት ይቻላል። በአንድ በኩል ዓመቱ የልማት፣ የስኬት፣ የደስታ፣ የተስፋ ዓመት፣ በሌላ በኩል ደግሞ እርስ በርሳችን ያለመተማመን፣ የግጭት፣ የንብረት መውደም፣ የበሽታ የመሳሰሉት አዎንታዊና አሉታዊ ክስተቶች ጎን ለጎን በመላው አገራችንና ሕዝባችን የተስተናገደበት ዓመት ነበር ማለት ይቻላል። በተለይ በፈረንጆች አቆጣጠር በ2019 ማገባደጃ በቻይና ውሃን ከተማ የተከሰተው ኮሮና ቫይረስ በመላው ዓለም የስርጭት አድማሱ አስፋፍቶ ያደጉና የሰለጠኑ የምንላቸው አገራት ሳይቀር በሚሊዮኖች የሚቆጠሩ በበሽታው እንዲጠቁና ብዙ ሰዎች ለህልፈት እንዲዳረጉ ያደረገ፣ መድኃኒትም ሆነ ክትባት ያልተገኘበት ወረርሽኝ መከሰቱ የዓመቱ ታላቅ ተግዳሮት ሆኗል። ይህንን ወረርሽኝ በሽታ ተከትሎ በሀገራችን ላይ ኢኮኖሚያዊ፣ ማህበራዊ፣ መንፈሳዊ ግንኙነትና ስነ ልቦናዊም ጫና በእጅጉ ፈጥሯል። በመሆኑም በሽታውን ለመቆጣጠርና ስርጭቱ ለመግታት መንግስት፣ የሕክምና ባለሙያዎችና የሃይማኖት አባቶች የሚሰጡትን የጥንቃቄ ምክር መመሪያ በስራ ላይ እንዲውል ማድረጉ እየተጠበቀ ሆኖ፣ ቤተ ክርስቲያን ምእመኖቿ በእግዚአብሔር ፊት ጊዜ በመውሰድ ለመላው ዓለም እና ለአገራችን እግዚአብሔር ምሕረት እንዲያደርግልን፣ በሽታውም ከአገራችንና ከዓለማችን እንዲያስወግድልን በጸሎት እንገኛለን። እግዚአብሔርም በሽታው እስከሚያስወግድ በፊቱ በጸሎት እንቀጥላለን። ከዚህ በተጨማሪም በዚህ አቅጣጫ ቤተ ክርስቲያኒቱ ከአሁን ቀደም የጀመረችውን መንፈሳዊ፣ አካላዊ፣ ስነ ልቦናዊ ድጋፍ አጠናክራ የምትቀጥል ትሆናለች። በአሁኑ ወቅት በአንዳንድ የአገሪቱ ክፍሎች የሚታዩ የፖለቲካ አመለካከት ልዩነት፣ ሃይማኖትና ዘርን መሰረት ያደረገ ግጭት እየጎላ በመምጣቱ አገሪቱ እጅግ አሳሳቢ በሆነ ሁኔታ ላይ ትገኛለች። ይህንም ተከትሎ አገሪቱ መቋጫ ወደሌለው የእርስ በርስ ግጭት እንዳትገባ ቤተ ክርስቲያኒቱ ወደ እግዚአብሔር ትጸልያለች። ከጸሎትም ጎን ለጎን ለሰላም መገኘት መፍትሄ በማፈላለግ ስራ ትሰራለች። የሀገራችን ችግር በዘላቂነት እንዲፈታ መንግስትም ሆነ የተለያዩ ተፎካካሪ የፖለቲካ ድርጅቶች መደማመጥ፣ መቻቻል፣ መመካከር፣ መቀባበል እንዲኖር እና እንዲሁም የአገሪቱ ሕዝቦች በያሉበት ሁሉ በትዕግስትና በተረጋጋ መንፈስ በመሆን በችግሮች ላይ መሰረታዊ መፍትሄ ለማምጣት ለሚደረገው ሰላማዊ ጥረት ትብብር ሊያደርጉ ቤተ ክርስቲያን ጥሪ ታቀርባለች። በቅርቡ አስደንጋጭ የሆነው የታዋቂው አርቲስት ሃጫሉ ሁንዴሳ ግድያ ተከትሎ በተለያዩ ቦታዎች የተከሰተው ግጭት ለበርካታ ሰዎች ሕይወት ማለፍና የአካል መጉደል፣ በቤትና ንብረት ቀላል የማይባል ውድመት አስከትሏል። ይህም የተከሰተው ክስተት በግለሰብ፣ በቤተሰብ፣ በማህበረሰብ ብሎም በሀገር ብዙ ኪሳራ አድርሷል። ወንድም ወንድሙን ገድሏል። እህት እህቷን ገድላለች። ከዚህም የመገዳደልና የመጠፋፋት የበቀል ሕይወት ወጥተን በሰላም መኖር እንድንችል ቀጣይ ትውልዱም ሰላማዊ ሕይወት መኖር እንዲችል ይህ መቃቃር አንድ ቦታ ላይ ማስቆም ግድ ይላል። ይህን ለማስቆም የሚመለከታቸው አካላት አንድ ላይ በመሆን የበደለ እንዲክስ፣ የተበደለ እንዲካስ በማድረግ በፍጹም ይቅርታና እርቅ በሁሉ ወገኖች ላይ እንዲሆን ቤተ ክርስቲያን ጥሪዋን ታቀርባለች። ምክንያቱም ሀገራችን ከገባችበት ችግር መውጫ መንገዶቹ ይህ አንዱ እንደሆነ ቤተ ክርስቲያን መግለጽ ትወዳለች። ሌላው ቤተ ክርስቲያን ማሳሰብ የምትፈልገው አለመግባባቶች በመሳሪያ አፈሙዝ ለመፍታት ከመሞከር ይልቅ አለመግባባቶችን ባለመግባባት በማመን በሰላማዊ ውይይት በመደማመጥ በመቀባበል ለልዩነቶች መፍትሄ እየፈለጉ መጓዝ ሀገራዊ አንድነት ለመፍጠርም ሆነ ሁሉም በእኩልነት የምታቅፍ አገር ለመመስረት ብቸኛ መንገድ በመሆኑ አማራጭ የሌለው ለመሆኑ አማራጭ የሌለው ዘመኑም የሚቀበለው አይነተኛ የቅራኔዎች መፍቻ መንገድ ነው ብላ ቤተ ክርስቲያን ታምናለች። ስለዚህ አዲሱ ዓመት በእነዚህ ወሳኝ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ እንቅስቃሴዎች ክርስቲያኖች በክርስቲያናዊ ማንነት በመልካም ምሳሌነታቸው የግጭትና የአለመግባባት ሁኔታዎች ሲያጋጥሙ የአስታራቂነት ሚና በመጫወት ሰላምን፣ ፍቅርን፣ መቻቻልን በሕዝቦች ውስጥ ሰፍኖ እንዲታይ አርአያነት ያለው ተሳትፎ እንዲያደርጉ ቤተ ክርስቲያን ጥሪ ታደርጋለች። እግዚአብሔር የማስታረቅን ጸጋ በምእምናን አኑሯል። ስለዚህ ታረቁ ብለን ሌሎችን ልንለምን ለእርሱም ልንማልድ ይገባናል ትላለች ቤተ ክርስቲያን። ባለፉት ሁለት ክረምቶች እንደ አገር በተከናወነው የዛፍ ተከላ ንቅናቄ የቤተ ክርስቲያናችን ምእምናን በንቃት ተሳትፋችሁበታል። እንዲህ አይነቱ ልማታዊ እንቅስቃሴ ለአገራችንም ሆነ ለዓለማችን እያጋጠማት ላለው የአየር ንብረት ለውጥ በማዳን ከፍተኛ አስተዋጽኦ ያለው ተግባር ነው። በመሆኑም ባለፉት 2 ዓመታት የአረንጓዴ አሻራ ፕሮጀክት ተከትሎ ሆነ ከዚያም በፊት የተተከሉና እንዲሁም የተፈጥሮ ዛፎችን ምእመናን በያላችሁበት ተገቢው እንክብካቤ በማድረግ ልማታዊነታችሁን እንድታረጋግጡ ቤተ ክርስቲያን ጥሪ ታደርጋለች። ባለፉት ጥቂት ዓመታት የሀገራችን መንግስትና ሕዝብ ከፍተኛ ትኩረት ሲሰጥበት በቆየ የህዳሴ ግድባችን ግንባታ እስከ 75% ደርሶ የመጀመሪያው የውሃ ሙሊት በውጤታማነት ተሳክቷል። ይህም ትልቅ ስኬት ለኢትዮጵያውያን ትልቅ ደስታ ፈጥሯል። ምክንያቱም ግድቡ ለኢትዮጵያውያን ምግብ ነው፣ ውሃ ነው፣ ኃይል ነው። ይህ ሆኖ እያለ አንዳንድ የታችኛው ተፋሰስ ሀገሮች የህዳሴው ግድብ መሰራት በጋራ ልማት ተጠቃሚነት መልኩ ሊመለከቱት ባለመቻላቸውና ያለና የሌለ ኃይላቸው አስተባብረው ግድቡን ለማስቆም ያላሰለሰ ጥረት በማድረግ ይገኛሉ። እነርሱ ይህንን ያድርጉ እንጂ ግድቡ ለእኛ ለኢትዮጵያውያን የህልውናችን መሰረት ነው። ከድህነት አረንቋ የምንወጣባቸው ፋብሪካዎች ኃይል ማመንጫ፣ የመስኖ ልማት ማስፋፊያ፣ የውጭ ምንዛሬ ማስገቢያ፣ ቱሪዝም የሆነው የህዳሴ ግድብ ከመንግስት ጎን በመቆም የሚጠበቅብን ሁሉ ለማድረግ እንደ ቀድሞው ቃላችንን የምናድስበት፣ ስራው ወደ ፍጻሜ እንዲደርስ ቦንድ በመግዛት ተሳትፏችን እንድናጠነክር ቤተ ክርስቲያን ጥሪ ታቀርባለች። ከኢትዮጵያ ውጭ በተለያዩ አገሮች የምትኖሩ የቤተ ክርስቲያን አባላት በያላችሁበት ሆናችሁ ቤተ ክርስቲያናችሁን በሐሳብ በጸሎት እየደገፋችሁና እያበረታታችሁ ስለሆነ ቤተ ክርስቲያናችሁ እግዚአብሔር ይባርካችሁ ትላችኋለች።
በመጨረሻም ይህ አዲስ ዓመት በሀገራችን የሕዝቦች መከባበር፣ መቀባበል በተግባር የሚገለጥበት፣ እኩልነት የሚሰፍንበት፣ ፍቅርና መተሳሰብ ከምንም ጊዜ በላይ የሚጎለብትበት፣ ሀገራዊ ራዕዮችን የሚተገበሩበት፣ ሰላም የሚረጋገጥበት እንዲሆን ቤተ ክርስቲያናችን ታምናለች፣ ደግሞም ትጸልያለች። በአሁኑ ወቅት መላው ዓለም እያስጨነቀ የሚገኘው የኮሮና ቫይረስ ስርጭት የሚቀንስበት ዓመት፣ ክትባት የሚገኝለት ዓመት፣ በቫይረሱ የተያዙ የሚፈወሱበት ዓመት እንደሚሆን ታምናለች፣ ደግሞም ትጸልያለች። የህዳሴ ግድባችን ግንባታው ወደ ፍጻሜ ጫፍ የሚደርስበትና የታሰቡ ልማቶች የሚጀመሩበት ዓመት እንዲሆን ታምናለች፣ ደግሞም ትጸልያለች። በጌታ የተወደዳችሁ ምዕመናን፣ ይህ የተባረከ ዓመት ይሁንላችሁ። በእምነታችሁ ከፊት ይልቅ የምትተጉበት፣ መንፈሳዊ ተሃድሶ የምትለማመዱበት፣ ወንድማማችነት የምታጎለብቱበት፣ ጥልና ክርክር፣ ጥላቻ፣ መነቃቀፍ ጠፍቶ ፍቅር የሚያብብበት፣ ሁላችንም የንስሐ ፍሬ የምናፈራበት ዓመት እንዲሆንልን ቤተ ክርስቲያን ትመኝላችኋለሁ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ጸጋውንም ይስጣችሁ። እግዚአብሔር ፊቱን ይመልስላችሁ፣ ሰላሙንም ይስጣችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።
እግዚአብሔርን የምንተማመንበት ድንቅ ስራውን የምናይበትና የምህረት ዓመት እንዲሆን እመኛለሁ ሲሉ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ጠቅላይ ጸሐፊ ዶክተር ስምዖን ሙላቱ ተናገሩ። የአዲስ ዓመት መልካም ምኞት መግለጫቸውን ተከታትለን እንመለስ።
በጌታ የተወደዳችሁ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ምዕመናን፣ በሀገር ውስጥም በውጭም ያላችሁ፣ እንዲሁም መላ የኢትዮጵያ ወንጌላውያን አማኞች፣ እንዲሁም ደግሞ የሀገራችን የኢትዮጵያ ሕዝቦች፣ ከኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጽሕፈት ቤት እንኳን ለ2013 የአዲሱ ዓመት ዋዜማ በሰላም አደረሳችሁ ለማለት እወዳለሁ። ያሳለፍነው የ2012 ዓመተ ምህረት በእግዚአብሔር ቸርነት፣ በእግዚአብሔር ምሕረት፣ በእርሱ ጥበቃ ስለሆነ ክብር ሁሉ ለእግዚአብሔር ይሁን። በዚህ ባሳለፍነው ዓመት እግዚአብሔር በግል፣ በቤተሰብ፣ በቤተ ክርስቲያን፣ በሀገራችንም ደረጃ ብዙ መልካምና በጎ ነገሮች አድርጎልናል። ምሕረቱና ቸርነቱን አብዝቶልናል። ክብር ሁሉ ለእግዚአብሔር ይሁን። ያሳለፍነው ዓመት ብዙ ተግዳሮትም ያየንበት ዓመት ነበረ። በዓለማችን ትልቅ ፍርሃትና ስጋትን ያመጣ የኮቪድ-19 ወረርሽኝ በኑሯችን፣ በጤናችን፣ በኢኮኖሚያችን እንዲሁም በቤተ ክርስቲያን አገልግሎታችንም ሳይቀር ትልቅ ጫና አሳድሮ ያለፈ እንደሆነ፣ አሁንም እያሳደረ ያለ እንደሆነ እናውቃለን። ብዙ ሰዎች በዚህ በሽታ ተጠቅተዋል። ብዙ ሰዎች ሕይወታቸውን አጥተዋል። ከዚህም በተጨማሪ በሀገራችን የታየው የእርስ በርስ ግጭት፣ የዘር መከፋፈል፣ የሰዎች ሕይወት አላግባብ መጥፋት፣ የንብረት መውደም፣ ሰዎች ከቦታቸው ከመኖሪያ ከኖሩበት ቦታ መፈናቀል፣ መከፋፈል፣ የዘር ግጭት፣ አለመረጋጋት ያየንበት ዓመት ነበር። አሁንም ብዙ ስጋቶች ያንዣበቡበት ጊዜ እንደሆነ ሁላችንም የምናውቀው ነው። በዚህ ሁሉ ውስጥ ግን የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት ስላልተለየን፣ እግዚአብሔር በዚህ ሁሉ ሁኔታ ላይ ጌታ ስለሆነ፣ ሁሉን የሚገዛና የሚቆጣጠር ስለሆነ፣ ክፉ ከተባለው ደስ ከማያሰኘው ነገር ሁሉ መልካም ነገርን ማውጣት የሚችል አምላክ ስላለን፣ በእሱ ጥበቃና ምሕረት ውስጥ ስላለፍን እግዚአብሔርን ልናመሰግን ይገባል። ነቢዩ ኤርምያስ ኢየሩሳሌም ቅጥሯ ሁሉ ፈርሶ፣ በምርኮ ሕዝቡ ተግዞ፣ በፍርስራሽ መሃል ሆኖ፣ ብዙ ነገሮች በወደሙበት መሃል ሆኖ እንዲህ ነበር ያለው፣ ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና፣ ማለዳ ማለዳ አዲስ ነው፣ ታማኝነትህ ብዙ ነው ብሏል። እኛም ብዙ ክፉ ነገሮች በሀገራችን ቢመጡም በተለያየ አቅጣጫ ቢከቡንም ያልጠፋ ነው ዛሬም ከምሕረቱ የተነሳ ነው፣ ከእግዚአብሔር ቸርነት የተነሳ ነው። የእግዚአብሔር ምሕረት ደግሞ ማለዳ ማለዳ አዲስ ነው፣ ምሕረቱም ብዙ ነው፣ ርኅራኄውም ብዙ ነው። ስለዚህ ዛሬም ቢሆን ለሚመጣውም ዓመት መታመኛችንና መደገፊያችን የሆነ እግዚአብሔር ነው። ስለዚህ ስለ ምሕረቱና ስለ ቸርነቱ እያመሰገን ከፊታችን ባለውም ዓመት በእርሱ ልንደገፍ ይገባል። የሚመጣውን ዓመት ስናስብ ብዙ የሚያሰጉን ብዙ የሚያሳስቡን ነገሮች ቢኖሩም ሁሉን በሚችለው አምላክ እየተደገፍን ሁሉን በሚችለው አምላክ እየታመንን የሚቀጥለውንም ዓመት ልንቀበል ይገባል። በቤተ ክርስቲያናችን መሪ ጥቅስ አድርገን የወሰድነው ክፍል ከኢሳይያስ 40 ቁጥር 31 ላይ ያለውን ነው። ከ27 ጀምሮ ግን ያለውን ባነብ እንደዚህ ይላል። ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ ያልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታት ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። እግዚአብሔር ከኛ ጋር ነው። በነገሮች ሁሉ በምናልፍበት ነገር ሁሉ ከኛ ጋር ነው። እግዚአብሔር የተወን በሚመስልን እንኳን ሰዓት እግዚአብሔር ከኛ ጋር እንደሆነ፣ እግዚአብሔር ደጋፊያችን እንደሆነ፣ መተማመኛችን እንደሆነ፣ እሱ የሁሉ የበላይ እንደሆነ ይህ ጥቅስ ያረጋግጥልናል። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። ስለዚህ እንደ እግዚአብሔር ሕዝብ ይህንን አዲስ ዓመት እግዚአብሔርን በመተማመን የእሱን ኃይል በመደገፍ የእሱን ድንቅ ሥራ በመጠባበቅ እንድንጠብቅ ያስፈልጋል። እግዚአብሔር በዘመናት የተገደበ አምላክ አይደለም። ዓመት ሲቀያየሩ ለእኛ ዓመት ተቀየረ፣ ዕድሜያችን ይሄዳል። እግዚአብሔር ግን ከጊዜ ውጭ ያለ ዘላለማዊ አምላክ ነው። በዘመናት ሁሉ ገዢ እና አስተዳዳሪ እሱ ነው። ስለዚህ ለሀገራችንም ለቤተ ክርስቲያናችንም እግዚአብሔርን የምንተማመንበት የእሱን ድንቅ ስራ የምናይበት እንዳውም በምሕረቱና በቸርነቱም የምንደሰትበት ዓመት ይሁን። አዲሱ ዓመት እግዚአብሔርን በመተማመን የምንጠባበቅበት የእርሱን መልካም ስራ የምናይበት የሰላም የእድገት የበረከት ዓመት እንዲሆን በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ስም መልካም ምኞቴን እገልጻለሁ። እግዚአብሔር ይባርካችሁ።
በአዲሱ ዓመት እንደ ሀገርና ቤተ ክርስቲያን በፍቅር ተያይዘን መልካምን ነገር የምናደርግበት ዓመት እንዲሆን እመኛለሁ ሲሉ ኢቫንጀሊካል ቲቪ ያነጋገራቸው የወንጌል አገልጋዮች ተናገሩ። ዝርዝሩን እንደሚከተለው እናቀርበዋለን።
የ2012 ዓመተ ምህረት መልካም ነገሮችንም ያየንበት ብዙ ተግዳሮቶችም እንደ ሕዝብ እንደ ሀገር ያሳለፍንበት ዓመት ነው የነበረው። በመጀመሪያ ደረጃ ኢትዮጵያ በለውጥ ሂደት ውስጥ እንደገባች ሁላችን የምናውቀው እውነት ነው። በዚህ መሰረት የተጀመረው ለውጥ በመካሄድ ላይ እያለ አንዳንድ አላስፈላጊ ግጭቶች ያየንበት፣ ብዙ ወገኖች ደግሞ የተፈናቀሉበት ነው። ይሄ ደግሞ በሁሉም አቅጣጫ በሀገሪቱ ይብዛም ይነስም የታየበት ዓመት ስለሆነ በዚህ ልባችን ያዝናል። ጉዳት የደረሰባቸው በሕይወትም ደረጃ በሞት የተለዩን ኢትዮጵያውያን ቁጥራቸው ቀላል አይደለም። ይሄንን ስናስብ እናዝናለን። በሌላ በኩል ደግሞ ከበርካታ መልካም ነገሮች አንዱ የታላቁ የህዳሴ ግድብ ከብዙ ድካምና ጥረት በኋላ የመጀመሪያ ሙሊቱን የብዙ የጠላት ተቃውሞ ባለበት እንዳታደርጉ እየተባለ በሚነገርበት ሀያላን ሀገርን ጨምሮ ግብፅና ሌሎችንም ሀገሮች ጨምሮ ብቻችሁን ልትሞሉ አትችሉም በሚባልበት ሁኔታ መሞላቱ እግዚአብሔርን የምናመሰግንበት ደስ የምንሰኝበት ነው። እንዲሞላም ያደረገው ለእኔ የመንግስት ጥረትና የህዝባችን ድካም አስተዋጽኦ እንዳለ ሆኖ እግዚአብሔር ከምን ጊዜውም በበለጠ ሁኔታ ዝናብ የሰጠበት ዓመት ነበር ብዬ ነው የማስበው። ይሄ ራሱ እግዚአብሔር በቀላሉ ነገሩን ለመሙላት አስችሏልና እግዚአብሔርን የምናመሰግንበት አንዱ ይሄ ነው። ወደ ቤተ ክርስቲያን ስንመጣ የካውንስሉ መመስረት፣ ካውንስሉ ሁሉንም የሚያሰባስብና አንዱ ከሌላው የሚማርበት፣ የተሳሳተ የሚመለስበት ፎረም፣ የጋራ መድረክ እንዲሆን የተቋቋመበት ዓመት ነው። መቋቋሙ አንድ ነገር ሆኖ ደግሞ የሕግ እውቅና የሕግ ሰውነት ማግኘቱ ወደፊት ለሚመጣው ስራ ለምናደርጋቸው ነገሮች ሕጋዊ መሰረት እንዲኖረን አድርጎናል እና ይሄ ለቤተ ክርስቲያንም መልካም ነገር፣ እንደ ሀገርም መልካም ነገር፣ በሌላም በኩል ታግዳሮቶች ያየንበት ይሄ ኮሮናን ጨምሮ ሕዝብ ከቤቱ እንዳይወጣ እስረኛ የሆነበት፣ እንደ ልቡ ወጥቶ እንዳይሰራ፣ እንዳይነግድ፣ እንዳይማር ያደረገበት ዓመት ስለሆነ ፈተናውም አለ። በመጀመሪያ ደረጃ ዓመታት በመለወጣቸው ያለ ነገር ነው። ዓመታት ሲለወጡ እኛም አብረን በተለወጠ አእምሮና አስተሳሰብ ከተሻገር የተሻለ ነገር በግላችንም በሀገርም በቤተሰባችንም ማየት እንችላለን። እና ትልቁ ዋናው መሰረታዊ ነገር ምንድን ነው? 2013 እግዚአብሔር ጠብቆ አሸጋግሮናል። ስለዚህ መላው የክርስቲያኑ ህብረተሰብ በተለይ በዚህ ዓመት ይበልጥ በእግዚአብሔር የምንታመንበት፣ ቃሉን ኖረን የምንሰብክበት፣ የምንሰብከው ብቻ ሳይሆን ወንጌሉን ኖረን በመልካም ምሳሌነት የምንገለጥበት ዓመት ሊሆን ይገባል ብዬ አስባለሁ። ስለዚህ ቅዱሳን ወገኖቼ ባያላችሁበት በማንኛውም ሁኔታ ወደ እግዚአብሔር እንመለስ፣ በቅድስና እንመላለስ። ይሄንን ለመናገር እፈልጋለሁ። እግዚአብሔር ቃል ላይ ከቆም በቅድስና ከተመላለስ ለምድሪቱ ከራሳችን አልፎ ለምድሪቱ በረከት እንሆናለንና 2013 ዓመት ለሁላችንም ለሀገራችን ሕዝብ በሙሉ ለቤተ ክርስቲያን የተባረከ የተቀደሰ እግዚአብሔርን የምናመልክበት ታላቅ ዓመት ይሆንልን። እግዚአብሔርን በረከቱን ያብዛልን እላለሁ። ጌታ ይባርካችሁ።
በጌታ የተወደዳችሁ ኢትዮጵያውያን፣ ትውልደ ኢትዮጵያውያን በሀገር ውስጥም ከሀገር ውጭም ያላችሁ በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። እንኳን ለ2013 በኢትዮጵያውያን ዘመን አቆጣጠር አደረሳችሁ፣ ለአዲስ ዓመት አበቃችሁ እላለሁኝ። በእግዚአብሔር ቃል በመዝሙረ ዳዊት ምዕራፍ 65 በቅንፍ ከቁጥር 11 ጀምሮ የእግዚአብሔር ቃል እንዲህ ይነበባል። በቸርነትህ ዓመትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል። የምድረ በዳ ተራሮች ይረካሉ፣ ኮረብቶችም በደስታ ይታጠቃሉ። ማሰማሪያዎች መንጎችን ለበሱ፣ ሸለቆችም በእህል ተሸፈኑ። በደስታ ይጮኻሉ ይዘምራሉም። በቸርነትህ ዓመትን ታቀዳጃለህ። የተወደዳችሁ በኢትዮጵያ ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ትውልደ ኢትዮጵያውያን እንኳን ለኢትዮጵያውያን ዘመን አቆጣጠር 2013 በሰላም አደረሳችሁ ለማለት እወዳለሁ። 2012 በብዙ የተፈተንበት ባልጠበቅንበት መንገድ አብያተ ክርስቲያናት የአምልኮ ስፍራዎች የተዘጉበት በጣም ብዙ ያልጠበቅናቸው ነገሮች የደረሱብን ጊዜ ነው። ግን በእግዚአብሔር ቸርነት በእግዚአብሔር ምሕረት እንደገና አዲስ ዓመት እንድንደርስ እግዚአብሔር ረድቶናልና ጌታን ደስ ብሎን ልናመሰግነው ይገባል። እግዚአብሔር በቸርነቱ ዓመታትን አቀዳጅቶ ለዚህ ለ2013 አዲስ ዓመት አብቅቶናልና የእግዚአብሔር ምሕረት ባይረዳን፣ እግዚአብሔር ባያግዘን፣ የተፈራው ሁሉ ቢሆን ኖሮ ዛሬን በእንዲህ አይነት መንገድ ባልተቀበልን ነበር፣ ባልደረስን ነበር። ግን በእግዚአብሔር ቸርነት በእግዚአብሔር ምሕረት 2013 እንድንደርስ እግዚአብሔር ረድቶናል። የእግዚአብሔር ስም የተባረከ ይሁን። እንግዲህ 2013ን ደግሞ እግዚአብሔር እንደረዳን ዓመቱን ተቀብለን እንደ እግዚአብሔር ፈቃድ ሌሎችን የምንረዳበት፣ የምናግዝበት፣ በፍቅር ተያይዘን እንደ ሀገርም እንደ ቤተ ክርስቲያንም ጌታን የምናገለግልበት መልካም ዓመት፣ መልካም ዘመን እንዲሆንልን እመኛለሁ። እንደ ክርስቲያኖች ደግሞ በተሰጠ ሕይወት ጌታ ኢየሱስ መመለሻውን እየጠበቅን ደግሞ በምድር እግዚአብሔር ባስቀመጠን ዘመን ደስ ብሎን እንድናገለግል፣ ለምድራችንም ለሌሎች ዓለማትም የፍቅር ምሳሌ፣ የአንድነት ምሳሌ እንድንሆን፣ የተጀመሩ የልማት ስራዎች በትክክል እንዲከናወኑ፣ በመንግስት መስሪያ ቤት ያላችሁ አገልጋዮች በታማኝነት እንድታገለግሉ፣ ዘመኑን እግዚአብሔር እንዲባርክልን፣ እንዳይባክንብን መልካም ዘመን እንዲሆንልን እመኛለሁ። እግዚአብሔር ምድራችንን ይባርክ። እንኳን አደረሳችሁ።
በጌታ የተወደዳችሁ የኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ በድጋሜ መልካም አዲስ ዓመት እየተመኘን ከኢቫንጀሊካል ቲቪ የበዓል ልዩ ዝግጅት እንድትከታተሉ በአክብሮት እንጋብዛለን። መልካም በዓል።